በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሐምሌ 18 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ያዕቆብ ሐዋርያ። ይህ ቅዱስ ሐዋርያ በአባቶቻችን ሐዋርያት መካከል ትልቅ ሞገስ የነበረውና የጌታችን ወንድም ተብሎ የተጠራ ነው። ቅዱስ ያዕቆብ ወላጅ አባቱ አረጋዊ ቅዱስ ዮሴፍ የእመቤታችን ጠባቂ ሲሆን፣ በልጅነቱ የሞተችው እናቱ ደግሞ ማርያም ትባላለች። በቤት ውስጥም ስምዖን፣ ዮሳና ይሁዳ የተባሉ ወንድሞችና ሰሎሜ የምትባል እህት ነበረችው። እናቱ ማርያም ከሞተች በኋላ ጓለማውታ ወይም ድሃ አደግ ሆኖ ነበር። ነገር ግን በፈቃደ እግዚአብሔር አረጋዊ ዮሴፍ እመቤታችን ቅድስት ድንግል ማርያምን ከቤተ መቅደስ ሊጠብቃት ሊያገለግላት ተቀብሎ ሲመጣ ያ ቤተሰብ ታሪኩ ተቀየረ። የበረከት የምሕረትና የሰላም እናት እመቤታችን የአምላክ እናቱ ገብታበታለችና የሐዘን ቤት የነበረው ወደ ደስታ ተለወጠ። እመብርሃን ግን ገና ወደ ዮሴፍ ቤት ልጆች ስትደርስ አለቀሰች። የአክስቷ ልጆች የሚንከባከባቸው አጥተው ቆሽሸው ነበርና። በተለይ ደግሞ ትንሹ ያዕቆብ ቅዱስ ያዕቆብ ያሳዝን ነበር። እመብርሃን ማረፍ አልፈለገችም። ወዲያው ማድጋ አንስታ ወደ ምንጭ ወርዳ ውሃ አምጥታ የሕፃኑን ገላ አጠበችው። በአምላክ እናት እጅ የታጠበ ገላ ምን ይከብር ምን ይስከፍ ከፍ ይል በጸጋ ምስጋና ይገባዋል። እመቤታችን ጌታ ከመወለዱ በፊት ለ9 ወራት ከተወለደ በኋላ ደግሞ ለ2 ዓመታት ሕፃኑን ያዕቆብን ተንከባከበችው። ለ3 ዓመት ከ6 ወር ግን ድንግል ማርያም አምላክን ልጇን ይዛ ተሰዳለችና ተለያዩ። ከስደት መልስ ግን ለ25 ዓመታት ቅዱስ ያዕቆብ ከጌታችን እግር ሲያድግ ወላጅ እናቱ ትዝ ብለው አታውቅም። ምክንያቱም አማናዊቷ እውነተኛዋ እናቱ እግዝእትነ ማርያም ከጎኑ ነበረችና። ሊቃውንት እንደነገሩ እመቤታችን ለቅዱስ ያዕቆብ ያልሰጠችው ነገር ቢኖር ሀሊበ ድንግልና የድንግልና ወተትን ብቻ ነው። ስለዚህም እመ ያዕቆብ በጸጋ ማርያም ንግሥተ ኩሉ ይላሉ በመልክዓ ስዕሉ ሊቃውንቱ። ቅዱስ ያዕቆብ የጌታ ወንድም ተብሎ በተደጋጋሚ በሐዲስ ኪዳን ተጠርቷል። ለዚህም ምክንያቶቹ አንደኛ ለ30 ዓመታት ሳይነጣጠሉ አብረው ከጌታ ጋር በማደጋቸው፣ ሁለተኛ የጌታችን የሥጋ አያቱ የቅድስት ሐና የእህት ልጅ በመሆኑ፣ ሶስተኛ በዮሴፍ በኩልም የአንድ ቅድመ አያት ልጆች በመሆናቸው፣ አራተኛ ጌታችን ከትሕትናው የተነሳ ደቀ መዛሙርቱንም ወንድሞቼ ይላቸው ስለነበር ነው፣ ስጋችንን ተዋሂዷልና። ራሱ ቅዱስ ያዕቆብ ግን የጌታችን ኢየሱስ ክርስቶስ ባሪያ ነኝ ብሎ በፈጣሪው በፍጡር መካከል ያለውን ልዩነት ገልጧል። ቅዱስ ያዕቆብ ጌታችንን ሲያስተምር ተከተለው። ከ72ቱ አርድእትም ተቆጠረ። 3 ዓመት ከ3 ወር ወንጌልን አስተማረ፣ ወንጌልን ተማረ። ለመጀመሪያ ጊዜ ከድንግል ማርያምና ከቅዱስ ዮሐንስ ጋር ሆኖ የጌታችን ትንሣኤ ሳላይ እህል አልቀምስም ብሎ ማክፈልን አስተማረ። መንፈስ ቅዱስን ተሞልቶ ወንጌልን አስተማረ። የኢየሩሳሌም የመጀመሪያ ሊቀ ጳጳስ ሆኖ አገለገለ። በመጀመሪያዎቹ የክርስትና ዘመናት የሐዋርያ ሲኖዶሳቸው በሊቀመንበርነት መራ። ሙታንን አስነስቷል፣ ድውያንንም ፈውሷል። የመካኖች ማኅፀን ከፍቶ አጋንንትን አስወጥቶ ብዙ ተአምራትን ሰራ። እጅግ ብዙ አይሁዳን ወደ አሚነ ክርስቶስ መልሶ መልካሙን ገድል ተጋደለ። በመጨረሻ ዘመኑ ያላመኑ የአይሁድ አለቆች ወደ ቤቱ ተሰብስበው የናዝሬቱ ኢየሱስ ማን ነው? የማንስ ልጅ ነው? ሲሉ ጠየቁት። እነርሱም ሰይጣን በሰለጠነበት ልቦናቸው የዮሴፍ ልጅ ነው፣ የእኔም ወንድሜ ነው እንዲላቸው ጠብቀው ነበር። ሎቱ ስብሐት ወአኮቴት። በልቦናቸው ያሰቡትን ተንኮል የተረዳው ሐዋርያ ወደ ቤቱ ጣራ ወጥቶ መናገር ጀመረ። ለስም አጠራሩ ጌትነት ይሁንና ጌታችን ኢየሱስ ክርስቶስ እንዲህ ነው አላቸው። አምላክ ወልደ አምላክ ወልደ አብ ወልደ ማርያም ስግው ቃል እግዚአብሔር ነው። እኔም ፍጡር ነኝና ባሪያው እንጂ እንደምታስቡት ወንድሙ አይደለሁም አላቸው። ንዴታቸውን መቆጣጠር ያልቻሉት አይሁድ ከላይ ወጥተው ወደ መሬት ወረወሩት። በገድል የተቀጠቀጠ አካሉም የተፈራረቁ ደበደቡት። አንዱ ግን ከእንጨት የተሰራ ትልቅ ግንድ አምጥቶ የቅዱሱን ራስ ደጋግሞ መታው። ጭንቅላቱም እንዳልነበረ ሆነ። ሰማዕቱ ሐዋርያው ቅዱስ ያዕቆብ ወደ ወደደው ወደ ክርስቶስ በዚህ ቀን ሄደ። ቅዱሱ ሐዋርያ ያዕቆብ ቤቱን እንደ ቤተ መቅደስ አበው ሐዋርያት ይጠቀሙበት ነበር። በመላ ዘመኑ የሚያገድፍ ነገር ጥሉላት ቀምሶ ጸጉሩንም ተላጭቶ ገላውንም ታጥቦ ልብሱንም ቀይሮ አያውቅም ነበር። ወዝንቱ ጻድቅ እህወ እግዚእነ ኢያብአ ውስተ አፉ ሥጋ ወወይነ ወኢገብረ ሎቱ ክልኤተ ክዳነ እንዲል ከጾም ከጸሎትና ከመቆም ብዛት እግሩ አብጦ አላራምድ ብሎት ነበር። ስለዚህም አበው ጻድቅ ገዳማዊ ሐዋርያ ይሉታል። ጌታችን ኢየሱስ ክርስቶስ ወንድሙ ይባል ዘንድ ካደለው ሐዋርያ በረከት ያድለን፣ በምልጃው ምሕረት ይላክልን።
ሐምሌ 18 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ያዕቆብ ሐዋርያ ከ72ቱ አርድእት አንዱ፣ የመጀመሪያው የኢየሩሳሌም ሊቀ ጳጳሳት፣ ቅዱስ አትናቴዎስ ሰማዕት፣ ቅዱስ እንድራኒቆስ ሰማዕት፣ 9000 ሰማዕታት፣ የቅዱስ ኤስድሮስ ማኅበርተኞች። የእግዚአብሔር የጌና የጌታ ኢየሱስ ክርስቶስ ባሪያ ያዕቆብ ለተበተኑ ለ12ቱ ወገኖቹ ሰላም ለእናንተ ይሁን። ወንድሞቼ ወይ የእምነታችሁ መፈተን ትዕግስት እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ትዕግስትንም ምንም የሚጎድላችሁ ሳይኖር ፍጹማንና ምሉዓን ትሆኑ ዘንድ ስራውን ፈጽሙ። የቅዱስ ያዕቆብ መልእክት ምዕራፍ 1 ከቁጥር 1። ሰላም ለአእጋሪከ ለእግዚአ ስብሐት ዘሰገደ ምስለ ልቡናከ ኄር ከዊኖ አሐደ ያዕቆብ ዘነጸፍከ ለምስካቤከ ሐመደ በእንተዝ አፍቀሩከ ሐዋርያተ ክርስቶስ ገሃደ ወሴሙከ በኢየሩሳሌም ልብከ ፈቀደ። ያዕቆብ ሐዋርያ ወልደ ዮሴፍ መስተሳልም ዘሴምዎ አበዊነ ለሀገረ ንጉሥ ኢየሩሳሌም ነዋኃ ዘተናገራ ለዛቲ ዓለም አትናቴዎስ ሰማዕት መኮንነ ሳሃ ወቁልዝም ሃይማኖቶ ዐቂቦ ዘተከለለ ዮም ጻድቅ ወሐዋርያ ያዕቆብ ብሩክ ዘመሀረ በነግህ ወተቀትለ በሰርክ በእንተ ዘአምነ ወሰበከ ከመ ክርስቶስ አምላክ ወአትናቴዎስ ዘአጥፍአ እምነ ሀገሩ ሀከክ እንዱራና ወጦብያ ወእንድራኒቆስ ላእክ። በዕለቱ ከተነሱ ቅዱሳን ረድኤት በረከት ይክፈለን፣ በምልጃቸው ይማረን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።